የፖለቲካ፣ ማህበራዊ፣ ኢኮኖሚያዊና ዲፕሎማሲያዊ ወቅታዊ ጉዳዮች ላይ የጋራ ግንዛቤ በመፍጠር ለቀጣይ ትግል የተሻለ ተነሳሽነትና አቅም ለመፍጠር ያለሙ መድረኮች ነበሩ። በእነዚህ መድረኮች አጠቃላይ ሀገራዊ ኢኮኖሚ፣ ማህበራዊ፣ ፖለቲካዊና ዲፕሎማሲያዊ ጉዳዮች ከተለዋዋጩ ዓለማዊ ሁኔታና እነዚህ በሀገራችን ላይ ያሳደሩ ካሉት ተጽዕኖና በቀጣይ ሊወሰዱ በሚገባቸው የመፍትሄ አቅጣጫዎች ላይ በቂ ውይይትና ምክክር በማካሄድ በአፈጻጸም የተገኙ ውጤቶች፣ በታዩ ተግዳሮቶችና የቀጣይ አቅጣጫዎች ላይ የጋራ ግንዛቤና አረዳድ በከፍተኛ አመራሩ ዘንድ ተፈጥሯል። ተመሳሳይ ዓላማን ለማሳካት ባለመ መልኩ ከመጪው ሰኞ ጀምሮ ደግሞ በእነዚህ መድረኮች ያልተሳተፉ የከፍተኛ አመራሮችን ጨምሮ የመካከለኛ አመራሩን የሚያሳትፉ መድረኮች በክልሎችና በአዲስ አበባና ድሬዳዋ ከተማ አስተዳደሮች ደረጃ የሚካሄድ ይሆናል ማለት ነው። በእነዚህ መድረኮችም ሆነ ከዓለም አቀፍና ሀገራዊ ተቋማት መረጃ መሰረት የኢትዮጵያ ኢኮኖሚ ሁሉንም ውጫዊና ውስጣዊ ፈተናዎች በመቋቋም አዎንታዊ እድገት ማስመዝገብ መቀጠሉንና በዚህ በጀት ዓመት ከ7.5% እድገት እንደሚጠበቅ ከ9 ወራት አፈጻጸም ግምገማ መረዳት ተችሏል። የኢትዮጵያ ኢኮኖሚ የኮሮና ወረርሽኝ፣ የአገር ውስጥ ግጭቶች፣ የዩክሬንና ሩሲያ ጦርነት፣ ድርቅ፣ ጎርፍ፣ አንበጣና የልማት አጋሮች የገቡትን ቃል አለመፈጸም የደቀኑትን ጫናዎች ሁሉ ተቋቁሞ እድገቱን ማስቀጠሉ የአገር በቀል የኢኮኖሚ ሪፎርም በእርግጥም ትግበራው ውጤታማነቱን የሚያመለክት እንደሆነ ያሳየናል። በታክስ ፖሊሲ ማሻሻያዎችና በታክስ አስተዳደሩ የተወሰዱ በርካታ እርምጃዎች እንዲሁም በውጭና በሀገር ውስጥ ብድር ላይ የተወሰዱ ቁጥብነቶችና በድጎማዎች ላይ የተወሰዱ ሪፎርሞች የፊስካል ዲሲፕሊን መሻሻልን በማምጣት ለታክስ ገቢ ማደግና ዕዳ ክምችት መቀነስ አስተዋጽኦ ማድረጋቸው ታውቋል። የመንግስት ብድር ከሀገራዊ ምርት ያለው ድርሻ በከፍተኛ ደረጃ እየቀነሰ መጥቷል። በ9 ወሩ በልዩ ልዩ ምክንያቶች ቅናሽ ቢያሳይም የውጭ ንግድ መጠን ከፍተኛ መሻሻል አሳይቷል። በተለይም ባለፉት የሪፎርም ዓመታት የአገልግሎት የውጭ ንግድ ከጠቅላላው የአገልግሎት ንግድ ውጪ ንግድ የ9.3% እድገት በማስመዝገብ የአንበሳውን ድርሻ መያዝ ችሏል። መንግስት የተከተለው የብዝሃ ኢኮኖሚ አቅጣጫና የአገር በቀል ኢኮኖሚ ሪፎርም የመፍጠንና የመፍጠር አቅሙ እያደገ በመምጣቱ ችግሮችን ተቋቁሞ የእድገት ቀጣይነቱን ማረጋገጥ መቻሉ ብቻ ሳይሆን ስጋቶችን ወደ እድል ለመቀየር አስችሏል። የኢኮኖሚ ስርዓቱ ወደ ብዝሃ ዘርፍ በመቀየሩ ሁሉንም የምርታማነት ዘርፎች የኢኮኖሚው ጥቅል ምርታማነትና የኢኮኖሚ እድገት መሰረት እንዲሆን አድርጓል። ከዚህ መገንዘብ የሚቻለው ኢኮኖሚያችን አዲስ የታሪክ እጥፋት ላይ መሆኑን ነው። ከስርዓት ጥገኝነት እየተላቀቀ ገበያ መር እየሆነ ከነጠላ ዘርፍ እድገት ተኮር ወደ ብዝሃ ዘርፍ ተኮርነት እየተሸጋገረ ነው። ይህም ማለት ብዝሃ ኢኮኖሚ፣ ብዝሃ ተዋንያንና ብዝሃ ተጠቃሚነትን ማረጋገጥ ችሏል ማለት ነው። ያው ሁላችሁም እንደምታውቁት ከዚህ ቀደም የኢትዮጵያ ኢኮኖሚ ፖሊሲ በመጀመሪያው የእድገት ዓመታት ገጠርን ማዕከል ያደረገ የግብርና ልማት ስትራቴጂ ነው። ቀጥሎ ደግሞ ይሄ ተሻሽሎ ግብርናን ማዕከል ያደረገ የኢንዱስትሪ ልማት አቅጣጫን ይከተል ነበር። እነዚህ በዋነኛነት በተናጠል ሴክተሮች ላይ ትኩረት ስለሚያደርጉ ብዝሃ ኢኮኖሚን ወደ አንድ በማምጣት ሁሉን አቀፍ ብልጽግና ለማረጋገጥ የማያስችሉ በመሆናቸው ከለውጡ ጊዜ ጀምሮ የኢትዮጵያ ኢኮኖሚ አቅጣጫ ብዝሃ አቅጣጫን ይከተላል ማለት ነው። ይህም ማለት በዋነኛነት በአምስት መሰረታዊ ጉዳዮች ላይ ትኩረት ያደርጋል። የመጀመሪያው በግብርና፣ ሁለተኛ በኢንዱስትሪ በተለይም በማኒፋክቸሪንግ፣ በሶስተኛ ደግሞ እስካሁን ጥቅም ላይ ሳይውል ቀርቶ የነበረው የማዕድን ዘርፍ፣ በአራተኛ ኢትዮጵያ የብዙ ሺህ ዘመን ታሪክ፣ ባህል፣ ቅርስ፣ ውብ መስህብና ተፈጥሮ ያላት ቢሆንም የቱሪዝም መስኩ ለኢንዱስትሪው ለኢኮኖሚ አስተዋጽኦ አላደረገምና ይሄም ሌላኛው የኢኮኖሚ መሰረት መሆን አለበት ተብሎ በአራተኛነት ተወስዷል። በመጨረሻም ዲጂታል ኢኮኖሚን መገንባት ታሳቢ ያደረገ ነው። እነዚህ ብዝሃ ኢኮኖሚ ስንል እነዚህን ሁሉ የሚያስተሳስር እንደሆነ ለመግለጽ ያህል ነው።
ከኢኮኖሚው ከዳግም ስብራት ወደ ላቀ የእድገት ምህዋርነት በመቀየር በ2023 ጠቅላላ የሀገር ውስጥ ምርት 156.08 ቢሊዮን ዶላር ይደርሳል ተብሎ ይጠበቃል። ውጤቱ ውጫዊ ጫናዎች በሰው ሰራሽና በተፈጥሯዊ ፈተናዎች ሳይበገር በመላ ሕዝባችንና በየደረጃው ባለው አመራር የተቀናጀ ጥረትና ርብርብ በድምር የተመዘገበ ነው። ኢኮኖሚያችን አዲስ የታሪክ እጥፋት ላይ ነው ሲባል ከፈተናዎች በላይ በሆነ አስተሳሰብ እይታ እየተመራ በሕዝቡ ቀጥተኛ ተሳትፎና ፈጻሚነት፣ በአመራሩ ቁርጠኝነትና ብስለት የተሞላበት አካሄድ የላቀ እድገት እያስመዘገበ ነው ማለታችን ነው። ይህ በጎ ጎኑ እንደተጠበቀ ሆኖ በቀጣዮቹ ጊዜያት ኢንቨስትመንትን ማስፋፋትና ሀገራዊ የቁጠባ ምጣኔን ማሳደግ፣ ጤናማ የሆነ የመንግስት በጀት ጉድለትን በራስ አቅም ወይም በፋይናንስ ለመሸፈን መትጋት፣ የዋጋ ንረትና የኑሮ ውድነትን ማረጋጋት፣ የስራ አጥነት ችግሮችን ደረጃ በደረጃ መቅረፍ፣ የክፍያ ሚዛን ጉድለት ማጥበብና የውጭ ምንዛሪ አቅርቦትን ማሻሻል፣ የኢኮኖሚ መዋቅራዊ ለውጥን ማፋጠን፣ የሀገር ውስጥ ገበያ ስርዓትን ማዘመን እንደሚገባ በሁሉም መድረኮች የጋራ መግባባት የተፈጠረባቸውና ከዚህም አንጻር በትኩረት ሊሰሩ እንደሚገባ ከዚህ ወር ጀምሮ ሁሉም ሴክተሮች በዚህ ደረጃ እንደየሚመለከታቸው ወደ ተጨባጭ ተግባር እንዲገቡ መመሪያም ጭምር የተሰጠበት ነበር። ሀገራዊ የለውጥና የሰላም ትሩፋቶችን ለማጽናት፣ መልሶ ግንባታን ለማፋጠን፣ ያለፉትን ዓመታት የኢኮኖሚ ሪፎርም ስኬቶችን ለማጠናከር እና ክፍተቶችን ለማረም፣ ሀገራዊ መደላደልና አስቻይ ሁኔታን በመፍጠር ላይ የተረጋጋ ማክሮ ኢኮኖሚ በሀገሪቱ እንዲኖር ሁለተኛ የሀገር በቀል የኢኮኖሚ ሪፎርም ማሻሻያ ማድረግ እንደሚገባ ታምኖበት በቀረበው ረቂቅ ማሻሻያ ላይ በየደረጃው በአሁኑ ሰዓት ውይይት እየተደረገ ግብዓት እየተሰባሰበ ነው የሚገኘው። የሁለተኛ ሀገር በቀል የኢኮኖሚ ሪፎርም ማሻሻያ እንደ መነሻ አድርጎ የወሰደው ያለፉትን ዓመታት የኢኮኖሚ ሪፎርም ስኬቶች ላይ በመመርኮዝ የማክሮ ኢኮኖሚ መዛባቶችን ከማረም ባሻገር የኢኮኖሚ መልሶ ግንባታ በማፋጠን እና ሀገራዊ የእድገት አቅሞችን በማነጽ የ10 ዓመት የልማት እቅዶች ግቦችን ለማሳካት ያለመና ከዚህ መነሻ የሚነሳ ነው። ሪፎርሙ አራት መሰረታዊ ምሰሶዎችን ከግምት ውስጥ አስገብቷል። ይኸውም የማክሮ ኢኮኖሚ መረጋጋትን ማረጋገጥ፣ የኢንቨስትመንትና የንግድ አካባቢ ማሻሻል፣ የዘርፎችና የማምረት አቅም ምርታማነትና ተወዳዳሪነትን ማሳደግና የመንግስትን የመፈጸም አቅም ማጎልበት ናቸው። የሪፎርሙ አተገባበር በዋነኛነት በአመራሩ ቁርጠኝነት፣ በውስጣዊ አቅማችንና በህብረተሰብ ሰፊ ንቅናቄ ላይ ሊመሰረት እንደሚገባም አቅጣጫ ተቀምጦለታል። በአሁኑ ወቅት በማሻሻያዎቹ ላይ ከባለድርሻ አካላት፣ ፈጻሚ ሴክተሮችን እና በየደረጃ ካሉ አመራር የማዳበሪያ ሀሳቦች እየተሰባሰቡ ሲሆን ከመጪው በጀት ዓመት ጀምሮ በመጪዎቹ 3 ዓመታት የሚተገበር ይሆናል። ይህ ሁለተኛው ምዕራፍ የሀገር በቀል የኢኮኖሚ ሪፎርም ለዘላቂ የኢኮኖሚ መዋቅራዊ ሽግግር መሰረት እንደሚጥል ታምኖበታል። የግሉንም ዘርፍ ይበልጥ እንደሚያጠናክር፣ የዲጂታል አሰራርን፣ ምርታማነትንና ተወዳዳሪነትን በማጎልበት ጥራት ያለው ዘላቂ የኢኮኖሚ እድገት እንደሚያረጋግጥ ተስፋ ተጥሎበታል። የዋጋ ንረትን በመቆጣጠር፣ የውጭ ምንዛሪ እጥረትን በመቅረፍ፣ ዘላቂና ፍትሐዊ የኢኮኖሚ እድገት በማረጋገጥ ድህነትን በሁሉም መለኪያዎች ትርጉም ባለው መልኩ ይቀንሳል ተብሎም ይታሰባል። ዓለም አቀፍ ንግድን በማስፋፋት፣ የአቅርቦት ሰንሰለትን ቀልጣፋ በማድረግ የውጭ ቀጥተኛ ኢንቨስትመንት እድሎችንና ለዜጎች ኑሮ መሻሻል መሰረት እንደሚጥልም ይታመናል። በሀገሪቱ የሕግ የበላይነትን የማስፈንና ዘላቂ ሰላምን የማረጋገጥ እርምጃ የመንግስታችን ተቀዳሚ ተግባር ነው። መንግስት ስለ ሰላም አብዝቶ የሚናገረው፣ በተግባርም የሙሉ ጊዜ ስራ አድርጎ የሚሰራው ሰላም የሁሉም ነገራችን መሰረት በመሆኑ ነው። ግጭትና ጦርነት የዜጎችን ደህንነትና ነጻነት አደጋ ላይ ይጥላሉ። ዲሞክራሲያዊ ስርዓቱን ያውካሉ። የሰው ልጆችን ሕይወት ይቀጥፋሉ። ሀብትና ንብረት ያወድማሉ። ሰላም በሌለበት ብልጽግናን ማረጋገጥ አይቻልም። ግጭትና ጦርነት የብልጽግና ጸር ናቸው የምንለው ከዚህ በመነሳት ነው። ይህን ፍላጎት ለማሟላት በተደመረ አቅም መንቀሳቀስና መትጋት፣ በዚህም ያለምነውን ግብ ማሳካት የመንግስታችን ተቀዳሚ ዓላማ ነው።
ኢትዮጵያ አፍሪካዊት የብልጽግና ተምሳሌት እንድትሆን አፍሪካዊት የሰላም ተምሳሌት ልትሆን ይገባል። ሰላም የሰፈነባት ኢትዮጵያ ታድጋለች፣ በቀጠናውና በአፍሪካ ትልቅ ኃይል ሆና ትወጣለች። በመሆኑም አሁን እየተረጋገጠ ያለውን አንጻራዊ ሰላም ቀጣይነቱን ማረጋገጥና ማጽናት ቀዳሚ ተግባር መሆን እንዳለበት በተለያየ ወቅት የተከፈቱ የአመራሩ መድረኮች አስምረውበታል። የሰላም በሮቻችንን ለሁሉም ኃይሎች ክፍት ማድረግ መቻላችን በመላ ሀገሪቱ የሰፈነ ላለው አንጻራዊ ሰላም መሰረት ሆኗል። የሰሜኑ ግጭት በፕሪቶሪያውና በናይሮቢ 1፣ ናይሮቢ 2 ስምምነት መሰረት በተቀመጠለት አቅጣጫ በስኬታማነት እየተፈጸመ ይገኛል። በቤኒሻንጉልና በጋምቤላ የሚገኙ ታጣቂዎችም በተከፈተው የሰላም በር መጠቀም በመቻላቸው የተረጋጉና ሰላም የሰፈኑባቸው አካባቢዎች ሆነዋል። ከሸኔ ጋር የተጀመረውም ሰላምን የማስፈን ጥረት ተጠናክሮ የሚቀጥል ይሆናል። መንግስት ህገ መንግስታዊ ስርዓቱን፣ የግዛት አንድነትንና ህብረ ብሔራዊነትን ለሚያረጋግጥ ሰላም ምንም አይነት ቅድመ ሁኔታ የለውም። ሰላማችንን ለማጽናትና ህገ መንግስታዊ ስርዓቱን ከአደጋ ለመጠበቅ አንድ ሀገራዊ ጠንካራ የመከላከያ ኃይልና የፌዴራል ፖሊስ የመገንባት የተሳካ ስራችን ተጠናክሮ የሚቀጥል ይሆናል። በክልሎች ደግሞ ወንጀልን በብቃት መከላከል የሚችል የተጠናከረ መደበኛ ፖሊስ ለመገንባት እየተደረገ ያለው ርብርብም በተሳካ መልኩ እየቀጠለ ይገኛል። ሰላማችን የማይፈልጉ ኃይሎች ዛሬም አሉ። ከውስጥ የነጠላ እውነትን በኃይል በሌሎች ላይ ገዢ ለማድረግ የሚፈልጉ ወገኖች አሉ። ከውጭ ደግሞ ታሪካዊ ጠላቶቻችን ጸረ ሰላም ተግባራቸውን መሞከራቸው አይቀርም። ስለሆነም ሰላማችንን ለማረጋገጥ የጀመርነው ጠንካራ የጸጥታና የደህንነት ተቋም የመገንባት ስራችንን አጠናክረን እንቀጥላለን። ሰላማችንን ዘላቂ ለማድረግ ቂምን በመሻር ከሂሳብ ማወራረድ የጥላቻ መንገድ ለመውጣት የሚያስችል የሽግግር ፍትህና ፍትህን ለማስፈን የተጀመረው ጥረት ተጠናክሮ እንዲቀጥል አቅጣጫም ተቀምጦለታል። መላ ህዝባችን ለአቅጣጫዎቹ መፈጸም እንደ ትላንቱ ሁሉ ዛሬም ርብርቡን ማጠናከር ይኖርበታል። መጪው ክረምት ማህበረ ኢኮኖሚያዊ ስራዎቻችንን በንቅናቄ የምንፈጽምበት ክረምት ይሆናል። በየደረጃው ሰፋፊ የአመራር መድረኮች መፍጠር ያስፈለገበት አንዱ ምክንያት በጠንካራ የህብረተሰብ ተሳትፎ የጀመርናቸውን ማህበረ ኢኮኖሚያዊ ሪፎርሞች በተደራጀ የህብረተሰብ ንቅናቄ ለማሳካት ነው። ሁለተኛው የሀገር በቀል የኢኮኖሚ ማሻሻያ ሪፎርሙ ከመጪው ክረምት ጀምሮ ተግባራዊ የሚደረግ በመሆኑ የዘንድሮው የክረምት አዝመራ ምርትና ምርታማነትን ሊያሳድግ በሚችል አግባብ በህብረተሰብ ንቅናቄ እንዲፈጸም አስፈላጊ ሁሉ ዝግጅት ተደርጎ ወደ ስራ ተገብቷል። በመሆኑም በሁሉም የአገሪቱ ቀበሌዎች በተለይም የመኸር እርሻ በስፋት በሚካሄድባቸው አካባቢዎች አንድም ማሳ ጦም ሳያድር በኩታ ገጠም እርሻ ምርትን በሚጨምሩ ቴክኖሎጂዎችና ግብዓቶች በመታገዝ ተፈላጊውን ምርት በብዛትና በጥራት ለማምረት ርብርብ መደረግ አለበት። በየትኛውም አካባቢ ያለ መሬት የመንግስትና የግል ተቋማት የያዙትን ጨምሮ ጦም እንዳያድር ሁሉም አካላት የበኩላቸውን ድርሻ መወጣት ይኖርባቸዋል። በከተሞች የሚኖረው የህብረተሰብ ክፍላችንም በየጓሮው በልዩ ልዩ የከተማ ግብርና ስራዎችን በማከናወን የክረምቱ ዝናብ በአግባቡ በመጠቀም ኑሮውን መደጎም ይኖርበታል። በየደረጃ ያሉ የመንግስት አካላት፣ የኤክስቴንሽን ሰራተኞች፣ የአርሶ አደሮች፣ አርብቶ አደሮች፣ ከስራው ጋር አግባብነት ያላቸው ኃይሎች በሙሉ የተያዘውን ግብ ለማሳካት አርአያነት ያለው ሚና እንዲጫወቱ በዚህ አጋጣሚ መንግስት ለሁሉም አካላት ጥሪ ያቀርባል። በተለይም ምርትን በከፍተኛ ደረጃ ለማሳደግ የሚያስችሉ የኩታ ገጠም እርሻ፣ የግብርና ባለሙያዎች ድጋፍ፣ የጥምር ግብርና የግብዓት በተለይም ምርጥ ዘር፣ ማዳበሪያ፣ ልዩ ልዩ ቴክኖሎጂዎች አቅርቦት በተቀመጠው አግባብ እንዲከናወን በየደረጃው የሚገኙ አመራሮች፣ የግብርና ተቋማትና ባለድርሻ አካላት የተቀናጀ ርብርብ ከወዲሁ እንዲጀምሩ መንግስት በትኩረት እየሰራ ይገኛል። እነዚህ ርብርቦች በምግብና ምግብ ነክ ሸቀጦች ዋጋ መጨመርን ለመግታትም ሆነ የኤክስፖርት አቅማችንን በአጠቃላይም ኢኮኖሚያችንን ለማሳደግ ፋይዳቸው ጉልህ በመሆኑ ሁሉም ባለድርሻ አካላት የተቀናጀ ርብርብ እንዲያደርጉ መንግስት ይጠይቃል።
ከዚሁ ጎን ለጎን በክረምቱ ወራት የሚያጋጥሙ እንደ ጎርፍ፣ ወባና ሌሎች የጤና እክል የሚያደርሱ ወረርሽኞችን ህብረተሰቡ በንቃት እየተከላከለና ከእነዚህ ጉዳዮች ራሱን እየጠበቀ የአረንጓዴ አሻራውን ማኖር ይኖርበታል። በሀገራችን ዘላቂ የደንና የተፈጥሮ ሀብት አጠቃቀም ስርዓት ባለመኖሩ ለበርካታ ውስብስብ ችግሮች ተጋልጣ ቆይታለች። ድርቅ፣ ጎርፍ፣ የበረሃማነት መስፋፋትና የአፈር መከላት ለዚህ ተጠቃሽ ምሳሌ ናቸው። እነዚህን የተፈጥሮና ሰው ሰራሽ ችግሮች ለመፍታትና ይልቁንም ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት እንዲቻል በ2011 ዓ.ም. በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ሀሳብ አመንጭነት የአረንጓዴ አሻራ መርሃ ግብር በይፋ መጀመሩ ይታወሳል። በመጀመሪያው የመርሃ ግብሩ ምዕራፍ በርካታ ውጤቶች ተገኝቷል። በ4 ዓመታት ውስጥ 20 ቢሊዮን ችግኞችን ለመትከል ታቅዶ ከ25 ቢሊዮን በላይ ችግኞች መትከል ተችሏል። ከተተከሉ ችግኞች 52% የጥምር ደን እርሻ፣ የፍራፍሬና የእንስሳት መኖ ሲሆኑ የተቀሩት ደግሞ የደን ችግኞች ናቸው። በመርሃ ግብሩ በመመናመን ላይ የነበሩ ሀገር በቀል ዝርያዎች ከፍተኛ ትኩረት አግኝቷል። መርሃ ግብሩ ሲጀመር በቁጥር ከ45 ሺህ ያንሱ የነበሩ ችግኝ ጣቢያዎች ወደ 121 ሺህ አድጓል። በመርሃ ግብሩ ከ700 ሺህ በላይ ቋሚና ጊዜያዊ ሰራተኞች ስራዎች ለወጣቶችና ሴቶች ተፈጥሯል። ይህም በገንዘብ ሲተመን ከ1.3 ቢሊዮን ብር ይልቃል። የአረንጓዴ አሻራ መርሃ ግብራችን የማህበረሰባችንን ንቃተ ህሊና በከፍተኛ ሁኔታ በመጨመሩ በየዓመቱ ከ20 ሚሊዮን ሕዝብ በላይ በችግኝ ተከላና እንክብካቤ ይሳተፍ ነበር። የአንደኛው ምዕራፍ የአረንጓዴ አሻራ መርሃ ግብር በስኬታማነት የተጠናቀቀበት ቁልፉ ምስጢር ሁሉም ዜጋ በባለቤትነትና ስሜት እንዲረባረብ ማድረግ በመቻሉ ነው። በየደረጃው አመራር ለጉዳዩ መርሃ ግብር በመጀመሪያ ዙር የታዩትን መልካም ተሞክሮች በማስፋፋትና ተግዳሮቶችን በማረም ለቀጣይ 4 ዓመታት የሚተገበር ይሆናል። በሁለተኛ ዙር መርሃ ግብር በአጠቃላይ 25 ቢሊዮን ችግኞችን ለመትከል ዝግጅት ተደርጓል። የጥምር ደን እርሻ ዝርያ ችግኞች 60 ፐርሰንቱን የሚሸፍኑ ሆኖ በተለይም ለፍራፍሬ ዛፎች ትልቅ ትኩረት ይሰጣል። የደን ችግኝ 35% ሲሸፍኑ የውበት ችግኞች 5% ብቻ የሚሸፍኑ ይሆናል። የሁለተኛው ምዕራፍ የአረንጓዴ አሻራ መርሃ ግብር ነገን ዛሬ እንትከል በሚል መሪ ቃል ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በዚሁ ሳምንት በአፋር ክልል በይፋ አስጀምረዋል። በዚህ ምዕራፍ የአረንጓዴ አሻራ የመጀመሪያ ዓመት ማለትም ዘንድሮ ከ31 ቢሊዮን በላይ ለማድረስና በሚቀጥሉት 3 ዓመታት ደግሞ 50 ቢሊዮን ችግኞች በድምሩ በሁለቱም የአረንጓዴ አሻራ መርሃ ግብሮች በመትከል ኢትዮጵያን አረንጓዴ እናለብሳለን። ይህ ትልቅ ሀገራዊ ተግባር ተጽዕኖው ዓለም አቀፋዊ ነው። ምክንያቱም በዓለም ትልቁ አፎረስቴሽን ፕሮግራም ሆኖ በይፋ ይመዘገባል ተብሎ ስለሚጠበቅ። ኢትዮጵያ በ7 ዓመታት ውስጥ 50 ቢሊዮን አረንጓዴ ልብስ በማልበስ ለዛሬውም ለቀጣዩም ትውልድ ትልቅ አሻራን የምናስቀምጥበት መርሃ ግብር ነው። ነገን ዛሬ እየተከልን ለልጅ ልጆቻችንና ከዛም አልፎ ብዙ ትውልዶችን የሚሻገር ታላቅ ቁም ነገርን ለመስራት ሁሉም ኢትዮጵያዊ በጋራ በአንድ ዓላማ የሚሰለፍበት አጀንዳ ነው አረንጓዴ አሻራ። ለምለም ኢትዮጵያን ለትውልድ ለማሻገር የሚያስችለውን መልካም አጋጣሚን ስለሚፈጥር በየትኛውም የአገሪቱ ክፍል የሚገኝ ኢትዮጵያዊ ሁሉ ይህንን ታሪክ የመስሪያ እድል ተጠቅሞ የሀገርና ትውልድ ግንባታ ላይ አሻራውን እንዲያሳርፍ መንግስት ጥሪ ያቀርባል። ከዚህ ጎን ለጎን በክረምት ወራት የአቅመ ደካማ ቤቶችን በማደስ፣ አዳዲስ በመስራት፣ ለኢትዮጵያ በመትከል ምርትና ምርታማነትን በማሳደግ የዜጎችን ሕይወት ማሻሻል፣ ወጣቱን ትውልድ በልዩ ልዩ መንገዶች በማነጽ የሰላምና የሀገረ መንግስት ግንባታችን የሚያጠናክሩ ስራዎች በንቅናቄ እንዲፈጸሙ በትኩረት የሚሰራ ይሆናል። አንዱ አካባቢ በሌላው አካባቢ ያሉ ተጎጂዎችን ለመርዳት የሚያደርገውንም ወገናዊነት የተሞላበት ድጋፍ አጠናክሮ መቀጠል ይኖርበታል። በክረምቱ ወራት ሌላ በንቅናቄ የሚፈጸመው ተግባር የትምህርት ተቋማትን ለመማር ማስተማር ምቹ የማድረግ እንቅስቃሴ ነው። የትምህርትና ስልጠና ፍኖተ ካርታ ጥናት እንዲሁም ሌሎች በዘርፉ የተደረጉ ጥናቶች እንደሚያመለክቱት የትምህርት ጥራት አሳሳቢ ደረጃ ላይ መድረሱንና ልዩ ትኩረት የሚሻ መሆኑን ነው። በጥናት ከተለዩት የትምህርት ጥራት ችግሮች ውስጥ የስርዓተ ትምህርት ዝግጅትና ትግበራ ከምርትና ከተግባር ጋር የተያያዘ አለመሆን፣ የመምህራን ብቃትና ተነሳሽነት ችግር፣ ትምህርት ቤቶች ለመማር ማስተማር ምቹ አለመሆናቸው በዋነኛነት የሚጠቀሱ ናቸው። እነዚህን ችግሮች ለመቅረፍ የተለያዩ የለውጥ መርሃ ግብሮችና ሪፎርሞች ተዘጋጅተው ወደ ስራ ተገብቷል። ይሁን እንጂ ከላይ ከተጠቀሱት የትምህርት ጥራት መጓደል ምክንያት አንዱ የሆነው ትምህርት ቤቶችን ለመማር ማስተማር ምቹ አለመሆን፣ የትምህርት ቤቶች ለመማር ማስተማር ምቹ አለመሆንን ለመቀየር የተደረገው ጥረት ጉዳዩ የብዙ አካላትን ተሳትፎ የሚጠይቅ በመሆኑ በትኩረት ሳይፈጸም ቆይቷል። በዘርፉ ላይ በተደረገ ዝርዝር ጥናት በሀገራችን ከ49 ሺህ በላይ ከሚሆኑ ትምህርት ቤቶች ውስጥ አብዛኛዎቹ ለመማር ማስተማር አስፈላጊ የሆኑ መሰረተ ልማት የሌላቸው በመሆኑ ተማሪዎች በተጓደለና ፍጹም ምቹ ባልሆነ የትምህርት አካባቢ ውስጥ እንዲማሩ ተገደዋል። ይህ ደግሞ በትምህርት ጥራት ላይ ያስከተለው አሉታዊ ተጽዕኖ በየደረጃ ያሉ ተማሪዎች የሚጠበቅባቸውን እውቀት፣ ክህሎትና የባህሪ ለውጥ ማምጣት አለመቻላቸውን አስከትሏል። ይህን ችግር ለማሻሻል እና ዘላቂ መፍትሄ ለማበጀት የማህበረሰብና የልዩ ልዩ የትምህርት ባለድርሻ አካላቶች ቀጥተኛ ተሳትፎን ያማከለ ንቅናቄ ማድረግ እጅግ ወሳኝ ሆኖ ተገኝቷል። ንቅናቄው ሙሉ በሙሉ በማህበረሰብ ባለቤትነት የሚከናወን ይሆናል። ይህንን የትምህርት ቤቶች እድሳት ንቅናቄ ለማገዝ እንዲቻል በትምህርት ሚኒስቴር በኩል የተዘጋጀ በመላ ሀገሪቱ የሚገኙ ትምህርት ቤቶችን መረጃ የያዘ ፖርታል እየተዘጋጀ ነው። በሀገር ውስጥም ሆነ በየትኛውም የዓለም ክፍል የሚገኝ ሰው ወደ እነዚህ ፖርታል በመግባት ትምህርት ቤቶቹ ምን እንደሚጎላቸውና በምን መልኩ ሊያግዙ እንደሚችሉ መረጃ ማግኘት ይችላሉ። ይህ ሀገር አቀፍ ንቅናቄ በቅርቡ በይፋ ይጀመራል። በዚህ ንቅናቄ በሀገር ውስጥ ያለው ማህበረሰብ ብቻ ሳይሆን በውጭ የሚገኙ የዲያስፖራ አካላት የተሻለ ዜጋን ለመፍጠርና የትምህርት ዘርፍ ለማሻሻል ለሚደረገው ጥረት የበኩሉን ድርሻ እንዲወጣ ጥሪ ቀርቦለታል። በመጨረሻም የሰብአዊ ድጋፎችን ከታለመላቸው ዓላማ ውጪ እያዋሉ ነው የሚለውን የሰሞኑን ክስ በተመለከተ የመንግስት አቋም እንደሚከተለው ነው። ለሰብአዊ እርዳታ የተለገሱ የእርዳታ ምግቦች ከታለመላቸው ዓላማ ውጪ እየዋሉ እንደሆነና ይህም ከጊዜ ወደ ጊዜ እየጨመረና አድማሱን እያሰፋ ነው በሚል ምክንያት ከመንግስት ጋር በትብብር ሲሰሩ የነበሩ የአሜሪካው ዓለም አቀፍ የልማት ድርጅት ዩኤስኤድ እና የዓለም የምግብ ፕሮግራም ድርጅት WFP ከቀናት በፊት ለእርዳታ ፈላጊ የህብረተሰብ ክፍል ሲያቀርቡት የነበረውን የምግብ ድጋፍ ለጊዜው እንደሚያቆሙ ማስታወቃቸው ይታወሳል። ከዚህ ቀደም ወደ ትግራይ ክልል የሚገባው የምግብ ድጋፍ ከታለመለት ዓላማ ውጪ በገበያ፣ በሱቅ እና በወፍጮ ቤቶች በመገኘቱ ምክንያት ወደ ክልሉ የሚልኩትን ድጋፍ በጊዜያዊነት እንዲቆም ማድረጋቸውም የቅርብ ጊዜ ትውስታ ነው። መንግስት ተፈጠረ የተባለውን የሰብአዊ እርዳታ አቅጣጫ የማስቀየር ተገቢ ያልሆነ ተግባርንና መንስኤውን፣ የችግሩን መጠን በመለየት ተቋማዊ መፍትሄ መሰጠት እንዳለበትና ድጋፉን ለታለመለት ዓላማ እንዳይውል ያደረጉ አካላትና ግለሰቦች ካሉም በሕግ ሊጠየቁ እንደሚገባ በጽኑ ያምናል። ለዚህም አስፈላጊውን ሁሉ ድጋፍ ያደርጋል። እንዲህ አይነቶቹ ድርጊቶች መንግስት ከሙስናና ብልሹ አሰራር የጸዳ ስርዓት ለመገንባት የጀመረው የሪፎርም እቅድ አካል አድርጎም ይወስዳል። በዚህ ረገድ ጉዳዩ ለሚመለከታቸው አካላት ግልጽ አቅጣጫ አስቀምጧል። ይህንንም የሚከታተሉ ባለሙያዎች ቡድን በሁሉም ክልሎች አሰማርቷል። ይሁን እንጂ የምርመራ ስራውና የማጣራት ሂደቱ ባልተጠናቀቀበትና የጋራ መግባባት ላይ ባልተደረሰበት ጉዳይ የአሜሪካ ዓለም አቀፍ የልማት ድርጅት ዩኤስኤድ በተደጋጋሚ በሚያወጣቸው መግለጫዎቹና ትንታኔዎቹ በጉዳዩ ላይ የፌዴራል የመከላከያ ኃይላችንን ጨምሮ የፌዴራልና የክልል መንግስታት እጅ እንዳለበት በሚገልጽ መልኩ የተቋማትን መልካም ገጽታ በሚያጠለሽ መልኩ መግለጫዎችን እያወጣ ይገኛል። ይህ ድርጅቱ ደርሼበታለሁ የሚለው ግኝት ከየትኛውም የመንግስት ተቋም ጋር በጋራ ያልተሰራ፣ ያልተመከረበትና የምርመራውና የማጣራት ስራው በሂደት ላይ ያለ ጉዳይ መሆኑን ሊታወቅ ይገባል። ምርመራ ተደረገባቸው የተባሉት አካባቢዎች አጋር አካላቱ በራሳቸው የምግብ ድጋፍ የሚሰጡባቸውና የእርዳታ ስርጭቱም ሆነ ቁጥጥሩ ሙሉ በሙሉ በራሳቸው አደረጃጀት የሚከናወን መሆኑን በመዘንጋት መንግስትን ብቻ ተጠያቂ ለማድረግ የሄዱበት ርቀት ፈጽሞ ተቀባይነት የለውም። ጥፋት እንኳን የዝግጅት ጊዜ እንኳን ሳይሰጥ ጅምላ ውሳኔ ላይ በመድረስ ሚሊዮኖችን መቅጣት ፖለቲካዊ እንጂ ሰብአዊ ገጽታ እንደሌለው መንግስት በጽኑ ያምናል። በሰብአዊ እርዳታ ስራ ላይ የተሰማሩ ዓለም አቀፍ ድርጅቶች፣ የተባበሩት መንግስታት ድርጅት ወኪሎች፣ መንግስታዊ ያልሆኑ የውጭና የሀገር ውስጥ ድርጅቶች የሰብአዊ ድጋፍ ስራን በተሻለ ቁጥጥር ለመምራት የሚያስችል የአሰራር ስርዓት ተዘርግቶና እነሱም በዋነኛነት እየተጠቀሙበት እያለ ተፈጠረ የተባለውን ችግር ከመንግስት መዋቅርና አሰራር ጋር ብቻ በማያያዝ ራሳቸውን ከውንጀላው ለማራቅ የሞከሩበት መንገድ በፍጹም ተቀባይነት የሌለውና መሬት ላይ ካለው እውነታ ጋር በእጅጉ የሚቃረን ነው። ስለሆነም አጋር አካላት በተናጠል የሚያደርጉትን የምርመራና የጥናት ስራ እውነተኛና ሚዛናዊነት እንዲኖረው ለማድረግ በየደረጃው ከሚገኙ ጉዳዩ ከሚመለከታቸው አካላት ጋር በጋራ ሊሰሩ ይገባል። ለተረጂዎች ይቀርብ የነበረ የምግብ እርዳታ መቋረጡ በሚሊዮን የሚቆጠሩ ወገኖች